ሰላም እንዴት ናችሁ? ውድ YouTube ቤተሰቦቻችን፣ እንግዲህ የጉንፋን ወረርሽኝ እዚህ ቤት ገብቷል እና ትንሽ ጉንፋን ይዞናል፣ እንዳትታዘቡን
ምናምን ብንል ተረዱ።
ተረዱና።
እነሱ ሁለቱ ናቸው።
ይሄ አይዞም፣ ጥቁር ሰው አይዞም። ዛሬ አዲስ ታሪክ ተልኮልናል። እስኪ ወደ ታሪኩ እንግባ። ሰላም የኔ ቆንጆች፣ ዛሬ ታሪኬን ሳይሆን መማሪያ እንዲሆናችሁ በ2016 ዓ.ም ካሳለፍኳቸው ነገሮች አይምሮዬን abuse ያደረገኝን እና የተማርኩበትን ነገር ነው። እንዳላንዛዛው አጠር አድርጌ ልንገራችሁ። ብዙ አስመሳይ ጓደኞች ነበሩኝ። በብዙ አስመሳይ ጓደኞች ነበር የተከበብኩት እና በጣም ነበር የማምናቸው። ያው ስላችሁ ስለ እነሱ መጥፎ አስቤ አላውቅም ነበር፣ ግን አሁን መናገር አልፈልግም። ብዙ ነገር አድርገውኛል። ስራ እስከማቆም ደርሼ ነበረ። እና እባካችሁ ጓደኛ ስትመርጡ ጓደኛ ምረጡ፣ environment ኣችሁንም አስተካክሉ። በጣም ስለምወዳችሁ ነው። አዲስ ዓመት የደስታ የሰላምና የጤና ያርግላችሁ።
አሜን አሜን
እግዚአብሔር ያሳባችሁትን ያሳካላችሁ።
አሜን
እንዲህ እንዳላችሁ 2018 ላይ እንገናኛለን። እንዲህ ሳትለያዩ 2018 ላይ እንገናኛለን።
አሜን።
አሜን።
ከ2 ዓመት በኋላ፣
በሉ አይደለም
ከዓመት በኋላ።
በሉ እንዳላዛዛባችሁ በሉ ቻው አለች።
በይቻው በይቻው።
ቻው ቻው። እናመሰግናለን። በጣም ትልቅ ትምህርት ነው የተማርነው። ሉል ምን ተማርክ?
በዚህ ታሪክ አስመሳይ ጓደኞችን በጊዜ ማሰናበት እንዳለብህ።
አለ አንዳንድ ሾካካ አካታ ይሁዳ። ቀጥለው ሉል።
አላውቅም።
እሺ።
ካታሊና ብዙ አላውቅም። እስኩ ስም አላውቅም።
አይ በጣም ልክ ነው አሁን ያወራችሁ ነገር አይደለ ሉል? ምን በደንብ እስቲ ሀሳብን አብራራልን።
ያው እንትን ነው፣ እሷ ስራ እስከማቆም ድረስ ነው ያለችው። I think ትልቅ ሰው ናት መሰለኝ እና ስራ እስከማቆም፣ አይ ስራ እስከማቆም ምናምን ስትል ግምት ነው ግምት ነው።
አይ ትንሽም ብትሆን ስራ ልጀምር ትችላለች። ያው ስራ መስራት እድሜ define ያደርግ እኮ፣ ግን ስራ መስራት እድሜ define አያደርግም።
እሺ በ2017 ድርቅና እተዋለሁ ብለህ ነበር።
ውይ እንዴት ታስቃለህ!
አይ ብለህ ነበር ብዬ ነው።
አይ በጣም ታስቃለህ።
እንደዚህ ያው አላስፈላጊ ቪዲዮ ላይ የማይገቡ ቀልዶችን እናስወግዳለን አላልኩም እኔ?
እና ነገሯ ራሱ እኮ ነው ድርቅና ምናምን ብሎ በቃ በቃ አትጨዣል ሉል።
በቃ በቃ ብቻ እና እንዳለችው ያው ስራ እስከማቆም ደርሼ ነበር፣ አንዛዛባችኋለሁ ነው ያለችው። እና እንደዚህ አይነት ታሪክ አነሰም በዛም በጣም ብዙ ሰው ጋር አለ አሁን ላይ። ስለ ያልደረሰባቸው አሉ። ያው አድገው ራሱ የሆነ ጥሩ ጓደኛ ያለውም አለ እና ደግሞ አስመሳይ ሆኖም እስካሁን ያላወቋቸውም ሊኖሩ ይችላሉ። ግን ብዙ በተደጋጋሚ እንደዚህ አይነት ታሪክ እየሰማን ነው። በተለይ አሁን high school የጨረሱ ተማሪዎች፣ ዩኒቨርሲቲ ላይ ያሉ ተማሪዎች፣
ኧረ high school ላይ ራሱ በጣም
high school ላይ ምናምን ነገር እና ደግሞ እንደዚህ ኮሌጅ ውስጥ ምናምን ነገር ምናምን ብቻ ብዙ በቃ ከዚህም የባሰ አሁን እሷ ስራ እስከማቆም ነው እና በጣም ብዙ የሚያስጠሉ የሚያስጠሉ ታሪኮች ነው የምንሰማው። ምክንያቱም ጓደኛ ሲባል ያው እግዚአብሔር እንትን ነው፣ ይሄ ጓደኛ ይሰጣላ እግዚአብሔር፣ ግራ ገባኝ። ስለ አለ ቃል ላይም ባልንጀራ
እግዚአብሔር ሰው ሲወድ፣ ቆይ፣ እግዚአብሔር ሰውን ሲወድ ራሱ እግዚአብሔር አይደለም የሚወርደው። ሰው ሲወድ እግዚአብሔር ለሰው ልጅ ሰውን ነው የሚሰጠው ብለን በጓደኝነት episode ላይ አውርተናል።
እና ጓደኝነት ያው ባልንጀራ
ምቀኝነትም ላይም አውርተናል።
ብዙ ባሉ ነገሮች ስናወራ ስለ ጓደኝነት እናወራለን።
በቃ ያውራ ያውራ እሱ።
በዚህ
ያው ስንቴ እንዳደረኩ መቼ ሰምታችሁኛል። ያው ባልንጀራ ጓደኛ by the way real ጓደኛማቾች ሲሆኑ በቃ ትክክለኛ ጓደኛ እስከ ወንድምነት ያልፍና መጨረሻው ቤተሰብ ነው። በቃ የሆነ ወንድምነትም አልፈው እስከ ቤተሰብ ይደርሳሉ ስላችሁ በቃ እንደ ቤተሰብ የሆነ ቤተሰብ ውስጥም
ምንድነው ሉል አትጨማለቅ። አሞኝ ቶ ቀጥል ቶ።
ትክክለኛ ጓደኝነት ከወንድምነት ይሆንና ስላችሁ ጓደኝነት ሲሄድ ወደ ወንድምነት ከዛ ወደ ቤተሰብ በቃ ሁሉን ነገራችሁን እንትን እስከመባባል። ለምን መሰላችሁ እንደዚህ sensitive የሚሆነው የጓደኝነት ነገር ስላችሁ የሆነ መዘዙ ከባድ የሚሆነው በኋላ ላይ እንደዚህ አሁን የሷ ስራ ማቆም ብዙ ሰው ብዙ ነገር ይከሰትበታል መዘዙ። እና እንደዚህ sensitive የሚሆነው ጓደኛ ለጓደኛችሁ የምትነግሩትን ለ family የማትነግሩት ነገሮች የሆነ ጓደኛ ከ family እንትን ሊል ይችላል ስል ብዙ ነገራችሁን ሊያውቅ ይችላል።
ከ family በላይ የሚቀርብህ ጓደኛ ነው ለማለት ነው የተንተባተበ።
ከ family በላይ የሚቀርባችሁ ጓደኛችሁ ነው እና ከ family ማስበለጣችሁ ብዙ ነገር ትነግሩታላችሁ። ምክንያቱም ያው ኤጃችሁም እኩል ነው፣ ያው ይረዳኛለን በሚለው ምናምን እና ብዙ ነገር ትሸፋፍናላችሁ፣ ትረዳዳላችሁ።
መስዋዕት እንድትከፋፈላላችሁ ምናምን እና ያ መስዋዕት የምትከፍሉለት ያ የምታምኑት ብዙ ነገራችሁን የሚያውቅ ጓደኛችሁ ሲከዳችሁ ብዙ ነገር ይፈጠራል።
አሁን እቺ ልጅ አውራችሁ ስለ surrounding ነው። መቼ ለታ የሆነ ቪዲዮ ላይ ምን አየሁ የመሰለህ የሚለው
ጓደኛም environment ምን ያወራችሁ ሰው
እኮ surrounding ምንድን ነው?
አይ ስለ surrounding ስል environment ኣችሁን ብቻ ለማለት በፈልገ መስሎኝ።
አይደለም። Surrounding ማለት environment ህም ጓደኛህም ነው።
እሺ
ባታስቆመኝ ምን ይላል? ከአምስት ደደቦች ጋር የምትውል ከሆነ ስድስተኛው ደደብ አንተ ነህ ይላል። ከአምስት ጎበዞች ጋር ከዋልክ ስድስተኛው ጎበዝ አንተ ነህ የሚል ነገር ቪዲዮ ላይ አይቻለሁ። ግን አንድ ነገር በዚህ ልጅ ታሪክ ላይ አንድ ሀሳቤ ጭንቅላቴ ላይ ሀሳብ የጫረበት ነገር ከጓደኛዬ ጋር ተጣላው ብላችሁ ስራ ታቆማላችሁ?
አይደለም ስራ ከጓደኞቼ ነው ያለችው።
አዎ
አዎ እንዴ ይከብዳል። ያቤት
ታቆማለህ ሉል?
አዎ ስለ እንደ ስራው ይወሰናል።
እንጀራ እኮ ስራ ማለት እንጀራ ነው።
ቆይ ልንገርህ፣ እንደ ስራው ይወሰናል።
እሺ
አሁን የኔ company ከሆነ ንቅል አድርጌ ነው የማስወጣቸው።
እሷ እኮ አቆመች ነው፣ አስወጣች አይደለም አቆመች።
ስራ እስከማቆም ስለ ለጊዜው ነው። እንዴ መሰለህ ያቤት
ስለ አሁን ለምሳሌ እንዲህ ልበልህ፣ አንድ ቦታ አሁን ስራ ተባለ እንጂ ይኸውልህ ከአንዳንድ ሰፈር
mentally ደግሞ ምን አለች? Mentally abuse ነው የሆንኩት። Mentally ተነካ ማለት ስራ መስራት አትችልም፣ focus ሆነ ማለት ነው። Mentally abuse ሆኛለሁ ብላለች።
አንዳንድ ቦታ ስለሰራ የሆነ ነገር ስላለ ብቻ ቦታውን አንተ አትለውጠው። ቦታው የሚገልህ ከሆነ አንተ ራስህ መውጣት አለብህ።
Mentally abuse ነው የሆንኩት አለች።
ለምሳሌ እንበልና ማለት ነው ሉልና ጓደኞቹ የሚል ምግብ ቤት ከፈታችሁ እንበል። ከዛ ሉል ከጓደኞቹ ጋር ተጣላ፣ ያ ምግብ ቤት ተዘጋ ማለት ነው።
እ?
ያ ምግብ ቤት ተዘጋ ማለት ነው።
ስለ እንዴት ነው መሰለህ እንደሚሆነው ታደርጋለህ። አሁን ለምሳሌ እንዴት ነው አሁን እንደዚህ አሁን እንዳልከኝ ምናምን ከሆነ share ምናምን ካላችሁ ሰጥተህ ማሰነ ስለ እንደ ስምምነታችሁ ነው ምናምን
ስራህን ግን አታቆመዋለህ ወይ ነው ጥያቄ። ስራውን ትተህ ቤትህ ትቀመጣለህ።
እንደ situation ኑ ይወሰናል።
እንደ situation ኑ ነው የምልህ።
Okay።
ዝም ብሎ መጣላት ምናምን እኮ ማንም ሰው ሊጣላ ይችላል።
አይ ግን ትንሽ ሰው እኔ ከዚህ ልጅ ሌላ ታሪክ አንድ መውሰድ የምፈልገው ስራ እንጀራህ ነው እና የሆኑ አንዳንድ ውሳኔዎችን ስንወስን አሁን በዚህ ልጅ ታሪክ ላይ አስታክኬ የኔን ሀሳብ ሳወራ አንዳንድ ውሳኔዎችን ስንወስን emotional አንሁን ለማለት ፈልጌ ነው።
እኔ ደግሞ እሱ ትክክል ነው፣ ግን ልነግርህ የምፈልገው አንድ ነገር ምን መሰለህ፣ mentally abuse ሆኛለሁ ስትል እኔ የተሰማኝ ምንድን ነው፣ mentally abuse እስከመሆን ከደረሰች ስለ በጣም በቃ ከእንትን ከአመማት ይሄ ነገር አይምሮዋ ላይ በጣም እንትን ትላቸው ነበር። የሚቀራረቡ ናቸው፣ ብዙ ነገር አላቸው መሀላቸው ማለት ነው። ስራቸው እኮ አብሮ ስለሚሰሩ አይደለም ስራ ያቆመችው፣ መስራት አልቻለችም፣ focus ማድረግ አልቻለችም። እና እንደዚህ ማለት አትችልም፣ የሆነ እንጀራህን ምናምን ማለት አትችልም። እና መፍረድ ባትፈርድ ጥሩ ነው፣ ምክንያቱም አታውቀውም አንተ።
አይ ፈርጄ እኮ አይደለም እንድንወያይበት እኮ ነው ሀሳብ ያመጣሁት። ምንድን ነው መልሰህ እንትን የምትለው?
እሺ ከኔ አንጻር ግን ከእሱ አንጻር እንደዛ ነው፣
እኔ የምለው ብዙ አስተምረሽናል እናመሰግናለን ነው የምለው።
እኔም የምለው እንደዛ ነው። እና እንደዚህ ነገር ላይ ተጠንቀቁ እፈልጋለሁ።
ምን
አዎ እስቲ ጥንቃቄ አልኩ እንደዚህ ጓደኛ አዎ እንደዚህ አስመሳይ ጓደኞች አዎ ጥንቃቄ አድርጉ። አስተምረሽናል በጣም።
ብቻ የዛሬው እንትናችን እንደሰማችሁት ነው። ምክር ጠይቅ አይደለም፣ ያው ታሪኳን ተማሩበት ወንድሞቼ ቤተሰቦቼ ብላን የላከችልን እናመሰግናለን በጣም። እናንተም ማካፈል የምትፈልጉት
ልዘጋው ስትል ንገረኝ።
እሺ፣ እናንተም ማካፈል የምትፈልጉት እንደዚህ አስተማሪ ታሪክ ወይ ደግሞ መፍትሄ እንዲሰጣችሁ የምትፈልጉት ታሪኮች ካሉ የ description box ላይ የኢንስታግራም account ኣችን አለ።
ታሪክ እየጨረስን ነው፣ ላኩልን እባካችሁ።
አንድ ነው ምናምን ታሪክ ነው። ኧረ እባካችሁ ምን ነው
የኢንስታግራም account ኣችን አለ።
እኛ እናቅርብ እንዴ ታሪክ?
ገብታችሁ በ voice ም ቢሆን ችግር የለም፣ እኛ እየጻፍን ስለሆነ በ voice ም ላኩልን።
ለመልቀቅ የማናቆም መስለው ከሆነ እኛ አናቆምም መልቀቅ፣ reaction ም እንሰራለን እኮ ግን ታሪክ ቢሆን ጥሩ ነው።
እና ደግሞ አንድ ልናገራት የምፈልገው ነገር እቺ
የ2017 እቅዳችሁ በሙሉ ልክ ይሁንላችሁ
ቀዩን ብትነኳት
ይሄ እኮ 2017 ከገባን በኋላ ነው የሚለቀቀው።
እኮ ከገባን በኋላ ታዲያ እቅዳችሁ ልክ መምጣት የለበት። ይሄ ምን አይነት ነው?
ብቻ subscribe ብታደርጉ ምንም አይቀንስባችሁም። Subscribe አድርጉ፣ like አድርጉት ይሄን ቪዲዮ። እናመሰግናለን። መናገር የምፈልገው ነገር አለ?
ተናገርኩት። የ2017 እቅድ ያቀዳችሁት እንዳለ ይሳካላችሁ። Like አድርጉት ይሄንን ቪዲዮ።
Peace out።